ኢትዮጵያውያን ብሔራዊ ጥቅምና ፖለቲካን ሳናገናኝ የህዳሴውን ግድብ ግንባታ በአንድነት መጨረስ አለብን ሲሉ የመገናኛ ብዙኃንና የኪነ ጥበብ ባለሙያዎች አስገነዘቡ። በታላቁ የኢትዮጵያ ህዳሴ ግድብ የመገናኛ ብዙኃንና የኪነ ጥበብ ባለሙያዎች ሚና በሚል በኢትዮጵያ ዜና አገልግሎት የተዘጋጀ የውይይት መድረክ ተካሂዷል። ወይንሸት ዘውዴ ተጨማሪ አላት።
የመገናኛ ብዙኃንና የኪነ ጥበብ ባለሙያዎቹ በውይይቱ ላይ እንደተናገሩት ኢትዮጵያውያን ብሔራዊ ጥቅምና ፖለቲካን ከማገናኘት ይልቅ ታላቁ የኢትዮጵያ ህዳሴ ግድብን በአንድነት በፍጥነት መገደብ አለብን ሲሉ አስተያየታቸውን ሰንዝረዋል። የግድቡ ግንባታ ከፖለቲካ አንጻር ሊታይ አይገባም፣ ግድቡ የህልውናችን መሰረት ነው ያለው ጋዜጠኛና ደራሲ ጥበቡ በለጠ ግድቡ ከድህነት ከማላቀቅና የኃይል አቅርቦት ችግርን ከመፍታት አልፎ ከድርቅ ስጋትም ያወጣናል የሚል ሀሳብ ሰንዝሯል። ከትውልድ ወደ ትውልድ የሚተላለፍ ሀብት መሆኑን በመጥቀስ የፖለቲካና የእርስ በርስ ግጭት የሀገር ኢኮኖሚን የሚያቀዛቅዝ ተግባር መሆኑንም በመጠቆም ገጣሚ ታገል ሰይፉ በበኩሉ መንግስት የሚከውናቸውን የልማት ስራዎች መጠራጠር አያስፈልግም፣ ፖለቲካና ብሔራዊ ጥቅምንም ማገናኘት የለብንም ነው ያለው። ከፖለቲካና ከሀገራዊ ጥቅም ሀገርን ማስቀደም ያሻል። ካለፈው ስህተታችን በመማር ግድቡን በአንድነት ገንብተን ስራ ላይ ማዋል ያስፈልጋል ብለዋል ባለሙያዎቹም። ጋዜጠኛ ጥበቡ በአባይ ወንዝ ላይ ጥናትና ምርምሮች በስፋት ሊካሄዱ እንደሚገባና ሁሉም ዜጋ ስለ ህዳሴ ግድብ ግንዛቤ ኖሮት ማደግ አለበት። በአባይ ወንዝ ላይ ብቻ ትኩረት አድርገው የሚሰሩ ባለሙያዎችና የመገናኛ ብዙኃን ፕሮግራሞች ሊጠናከሩም ይገባል። ድህነትና ኋላ ቀርነት ዋነኛ ጠላታችን እንደሆኑ በመጠቆም የጋራ በሆነው ጉዳዮቻችን ላይ ትኩረት ማድረግ እንደሚያስፈልግም በማከል ገጣሚ ታገል በበኩሉ ኢትዮጵያ ስለ አባይ በመጪ ትውልድ ላይ ልትሰራ ይገባል ብለዋል። አምስት በላይ የኢትዮጵያ ወንዞችን የውሃ መጠን ሲይዝ ኢትዮጵያን ጨምሮ ከ6000 ኪሎ ሜትር በላይ ርዝመት አለው። ከ300 ሚሊዮን በላይ ሰዎችም በአቅራቢያው መኖራቸውን መረጃዎች ያሳያሉ።